አሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ተከታታይ ወንድም እህቶች ጀግኖች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። እናንተ እንዴት ናችሁ? ስራውስ እንዴት ይዛችኋል? ያው የረመዳን ወረገነ ምናምን በዚህ ሰዓት ነው ሁሉም ጢው ጢው የሚለው። ያው አሁን ግን ያው ቤታቸው እየቀየሩ ያለዋወጣችሁ ምኑ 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 አንስቶ እየቀየሩ አላህ ያግዛችሁ፣ በርቱልኝ። አንዴ ስራ ብለን ከወጣን በኋላ ጠንከር ብለን መስራት አለብን እንጂ እንዲህ ያሉን እንዲህ ስራ በዛብን ብለን ብዙ መናገር ጥሩ አይደለም። እሺ ውዶቼ፣ አላህ ያለው ነው። ሰው ያላማ የሆነ ነገር ወጥቶ እንትን ሲል ድረስ፣ ገብቶ እንትን ሲል ድረስ፣ ያደኝ እንትን ሲል ያው ዛሬ በአዲስ ነገር አንድ ነገር ያው ከልብ ማመሰግናለሁ። ያው በዚህ ሰሞን ጠፍቻለሁ፣ አፍ በሉኝ። ባልመጣም comment ኣችሁ አይቼ በጣም ደስ ይለኛል። ሰላማችሁ ያብዛልኝ፣ አላህ ይጠብቃችሁ። ያው live ለመግባት ምናምን እኔ እምላችሁ ነገር live ገብቼ 2 ሰዓት ብቀመጥም አንድም እንትን አይቆጥርም። ትንሽ ትንሽ ግን እንትን ከሆነ ጫጫታ አሁን ጎረቤት ምንም ላይሰማችሁም ይችላል። ትንሽ እንደዛ ቪዲዮ ምንም አይነት ቪዲዮ ሆኖ እንደዛ እንኳን በእንትንም ካልሰራው እንትን ካልኩ ብዙ ነው የሚቆጥር። አልሐምዱሊላህ ያው ሀገራችን ሰዓትም ሆነ ዶላርም ሆነ ማሻላ ጥሩ ነገር ይሰጣል ይሰጣል። ግን ምንድነው ችግሩ? አሁን በዚህ ሰሞን እኔ ባለፈ የሀገራችን ያው የመጡ ልጆች ብዙ ለምን አልገቡም፣ ለምን ጠፉ፣ ለምን ምን ምን ብለን ብዙ ተናግረን ነበር አይደል? ነካ እኔ ያው አምና ስለሞላሁ የኔት ነገር ምንም አላወቅኩትም፣ ያው አላለቀብኝ። በሱ ባለፈ ነው እንትን ያልኩት እንጂ በሱ እየሰራሁ ነካ እህቶቻችን ያው አሁን በ10ም ይጨምራል ምናምን ብሎ ነው የሚያወሩ። አላሁ አክበር። ያው ጫጫታ ስላለ እዚህ ጋር ምን አይነት ነው? ለምን ይሆናል? እንትን ከገባ ይቅርታ ጠይቃለሁ። ሰላማችሁ ያብዛልኝ። እንዲህ እላችኋለሁ። ብዙ እህቶቻችን ወደዚህ መጥቶ ለምንድን ነው አልገቡ ብለን ብዙዋችን እንትን እያልን ነው። ነገር ግን ያው መስራት ሀገራችን እዚህ ከመጣሁ መጥፎ ነገር አንድም ቀን ጥሩ ነገር አልሐምዱሊላህ ብዬ፣ አዎ አሁንም ቢሆን አልሐምዱሊላህ በበረካ በደስታ ነው ሀገራችን፣ አልሐምዱሊላህ ረብል ዓለሚን። ግን ዩቱብ ነገር በጣም በጣም የሚያሳስብ ነገር እስከዛም ድረስ ግን አላህ ሰላም ያምጣልን፣ የሀገራችንም ሰላም። ያው ሁለት ሶስት ሆነን ከሰራን ተሰብስበን አሁን የ famous የሆኑ እህቶቻችን ወንድሞች ታውቃላችሁ፣ በአንድ ቤት ተከራይቶ እንኳን ማንሽም ማንሽም የአንዷ ቤት ምን ትርፍ እንዳለ ምን ምን ሳይሆን ሁሉም ሰው አጋጭቶ ያለው ነገር ተከራይቶ ይቀመጣል። ያ ቪዲዮ ሆነ ብሎ እንሰራለን፣ ዛሬ ቀረጻ እንደዛ እናስተካክላለን፣ ቀረጻ የምንሰራበት ጊዜ ነው ብለን የሚመችን ቀን ማታ ይሁን ቀን ይሁን ተሰብስበን የምንሰራበት የሆነ class እንደዛ አመቻችተን ወይም ጥሩ እህቶቻችን አለ አይደለም። እኔም አሁን እስካሁን አልሐምዱሊላህ ረብል ዓለሚን ማንም አራት አምስትም ሆነ ብንሰራ ምንም እንትን የሚል ነገር የለም። እንደዛ እቅድ ብናወጣ አሪፍ ነው። ሁላችሁም ለሀገራችሁ ያብቃችሁ ነው እንጂ የብቻ ብቻ ዩቱብ ከባድ ነገር ነው ብያችኋለሁ። እኔ ወጥቼ ቪዲዮ ቀረጻ እንደዛ ለማለት በጣም አስቸጋሪ ነው። የስልክ ነው፣ ሌላ ነገርማ ምንም አልሐምዱሊላህ በሀገራችሁ ምንም እንትን ትላላችሁ። ነገር ግን አሁን የሚብስ ነገር በጣም በጣም የሚያስጠላችሁ ነገር ኔቱ እስኪ የአንድ ሲም ሂዳችሁ ሞልታችሁ ስትመጡ የወር ከሆነ 1300፣ የአመት 10,000 ከፍለን ምን 11 በሉት 11,000። ቆይ እንዴት ተደርጎ ነው? በፊት ብያችኋለሁ፣ በስድስት አምስት ብሎ ስድስት ነው። እሱም በዛ ብለን በአንዴ 4,000 ጨምሮ ታወጣላችሁ። ሲም እንትን ያላችሁበት ምናምን 100 ይላሉ። ያው ጊዜ ነው አንዴ የቀየረበት ነው። 80ም እንዲህ ብላችሁ እንትን ትላላችሁ። እንዴት ይሆን ይሄ ነገር?
ያው ስምምነት ቢኖር ኖሮ አንድ ዋይፋይ ቤት ያለ ነገር ሁሉም ሰው እንኳን አንዳንድ ሺህ ከፍሎ እንኳን ሁለት ሁለት ሺህ ከፍሎ አንድ ላይ አስሞልቶ እንደዛ በአካባቢ የሚሆን ሰው ቢሆን በጣም ደስ የሚል ነገር ነበር። ግን ብቻ ብቻ አሁን እኔ ስለተመቸኝ ነው አልሐምዱሊላህ ረብል ዓለሚን ይመቻል። ግን በዛም ያው ማሰብ አለባችሁ ብዬ ነው እህቶቼ። እንዴት ይሆናል ይሄ እንቅልፍ ያጣችሁበት እንደዛ ሆናችሁ እንዲህ በፊት በፊት የተገላገሉ በጣም ደስ የሚል ነገር ነው። ቴምር ከኤች ፋጡማ አሁን 10 እህቶቻችን እነሱ ግን ነይማ ግን እነሱ ያው በምንም ነገር እንዲህ ነገር አልነበረም። የእነሱ ነገርማ ተውት። ከእነሱ እኛ እንሻላለን። ለምን አሁን ቻናላችን እኛ እንደዚህ የተገላ ወንድ ልጆች አሉ አይደለም እንደፈለጉ ቪዲዮ ውጭ ላይ ሲሰሩ ምን ሲሉ የሚመቻቸው አሁን ከ100,000 አልፈዋል። ጥሩ ቻናል ከፍሎ የአንዴ ሁለቴ እየከፈላችሁ ቻናላችሁ ጥሩ ነገር ሆኖ subscribe አሳያችሁ ከሆነ እንደዛ ይሸጣል። በፊት ያው 10,000 20,000 ነው የተሸጠላቸው እነሱ ትቶ ሲወጡ፣ እኛም ያው በጥሩ ነገር ካሁንም ማሰብ አለብን። እንዴት ይሆናል ይሄ ነገር እንደዚህ ለፍተን እነሱ ሲጠሩ እየሮጡ እኔ live ላይ ገብቼ እንኳን ቆይቼ ለመስራት የእናንተ ነገር ያሳስበኛል። ለምን እናንተ በዛ በሰው ቤት እንደዛ እየሰራችሁ የኔውን ነገርማ ይቅርብኝ ብዬ ነው እንትን ምለው። አላህ ይርዳችሁ፣ አላህ ሰላማችሁ ያብዛልኝ። ያው ጫጫታ ጎረቤት እንግዳ ስላለ ነው። አላህ ሰላም ያምጣልን ነው የተሻለውም የምንሰማ ጊዜ አላህ ቅርብ ያደርግልን። መጥቼ እኔ አንድ ቀን ኑሮ ተወደደ እንዲህ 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 ብዬ አንድን ቀን በቃ እዛ ቀን እንደነገርኳችሁ እንደመጣሁ 6 በ6,000 ሞልቼ እንደፈለግኩ እንደፈለግ በቃ ከእናንተ ጋር ተገናኝቼ ነው ማሳልፍ። አሁንም አልሐምዱሊላህ ረብል ዓለሚን የኔውማ ምንም አይልም። ከኛ የባሰ ብዙ ነገር አለ አይደለም። ይሄ ነገር ይዞት ሲሰራ ምን ሲል ያው famous የሆኑ አንዴም የከፈላቸው ምን እንትን እኛ አሁን ከ5,000 ከ4,000 በላይ ከፍሎን እንደዛ እንትን የመጀመሪያ በቃ የማንም ሆነ አራት አምስት ነው ምን ሶስትም የሚከፍለው ያው ይኖራል። ግን በዛ ነገር እንኳን በወር ወር እንደዛ ቢሆንም ማሻላ ነበር። 2 ወር 3 ወር የተሰበሰበን አሁን ጊፍቴና አንድ ማነው ሶስት ልጆች ናቸው። የመጀመሪያ እንትን ካለኝ አልከፈለኝ አሉ። አኪድ የሁሉም ነገር ያው አላህ ያውቃል። አላህ ያመቻችልን ማለት ነው። ሰላማችሁ ያብዛልኝ። ባላችሁበት ቦታ አላህ ጥበቃ አይለያችሁ። እናንተም በዛ እንደሚሆን ነገር አድርጋችሁ ሰፈር ሰፈር ያላችሁ በአካባቢ ግን እኔ አሁን ሰፈር ያልኳችሁ እዚህ ያሉ አምስትም ስድስትም ነበሩ። በቃ አልተመቻቸውም መሰለኝም። በዚህም የመጣ ይሁን ማንም እኔ ከዶ አንቺ አሁን ጥሩ ነገር እንኳን ቤት ትመጫለሽ ወይም ኮልፌ እዛ እመጣለሁ ብዬ ብዙ እንትን ነበር። ሳሬም እሷም ያው ትንሽ ካራ ነኝ ብላ ነበር። የሌላ ቦታ ሂዳም ይሁን አላውቅም። አይመቻችም። እኔማ እንደ በፊት አሁን አሁን ቢሆን ኖሮ ማንም እህቶቼ ለምን አልገቡም ሀገር ከገቡ በኋላ ዩቱባቸው ለምን ተው ብዬ አልናገርም። ለምን በዚህ ምክንያትም ላይችሉ ይችላሉ። ግን ከዛ እያሰባችሁበት የውጪ የቤታችሁ ነገር ስታዘጋጁ ምን ስትሉ አለ አይደለም እኛ ሀሳባችን ሁሉም ነገር ተስተካክሎ አሟልተን ወደዛ እንትን ምንል እንደኔ ከሆናችሁ ያ በዛም ሰዓት ይሄ ነገር እሰራለሁ የእሱ ይሄ ነገር መድቤ ላስቀምጥለት ይሁን እንደዚህ ነገር ካላችሁም አላህ ያግዛችሁ። ጥሩ ነገር ነው። መንግስትም አንዳንዴ ገና የባሰ ነገር ገና ይጨምራል የሚባል ነገር በዚህ ቢቆም ቢስተካከልልን ጥሩ ነበር። አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላማችሁ።